ወንድን ተከትላ መታ ነው እቺታችን። ከወንድም ደግሞ በጅንጀና አምጥታ ለቤተሰብ ሳትናገር፣ ለወንድሞቿ ሳትናገር፣ ቤተሰብ ሳታስተዋውቅ በራሷ መንገድ አብስላ፣ በራሷ መንገድ ቀቅላ አብኩታ ይኸው እዚህ ደረሰች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድን የተከበራችሁ ውድ ኢትዮ ሜክሲኮ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ። ቀጥታ ወደ መጣሁበት ርዕስ እሄዳለሁ። ይሄ ቪዲዮ የሚመለከተው ትላንትና ከትላንትና ወዲያ ጅዳ ላይ ህይወቷን አጠፋች ለተባለችው ልጅ ነው። አሁን ወንድማችን live ገብቶ ወንድሞቿን እንደዚሁም ደግሞ ባሏም ተገኝተዋል ብሎ የሬሳ ወደ አገርም ሊገባ ነው፣ ገንዘብ ማዋጡ እየተባለ ነው፣ ወይም ደግሞ የምትችሉትን ነገር እርዱ ብሏል። እንረዳለን፣ ምንም ችግር የለም። ለሰው ደራሽ ሰው ነው፣ ወይም ለሰው መድኃኒቱ ሰው ነው። እኛ ለእኛ ካልተባበርን ምንም ማንም የሚደርስልን ሰው የለምና በሁሉም ነገር ጃህዞች ነን፣ እንረዳለን። ማፊ መሽከላ ማለት ነው። ግን ሀሳብ መስጠት እፈልጋለሁ። አሁን ወንድማችን live ላይ ባስተላለፈው ወይም ደግሞ እሱ በተናገረው ላይ የራሴን ቻናል እንዳለ መጠን የራሴን ሀሳብ መግለጽ እፈልጋለሁ። ይህንን ሀሳብ ስትሰሙ ምናልባት አዎ ልክ ነሽ፣ ትክክል አይደለሽም፣ የተለያየ ስሜት የሚሰማቸው ሰዎች ልትኖሩ ትችላላችሁ። ምንም ማድረግ አልችልም። እኔ ግን የተሰማኝን እናገራለሁ። እኔ እንደ አንድ ሰው የተሰማኝን ነገር ሀሳቤን በዚህ ቻናል እለቃለሁ። በመጀመሪያ ያንን መረጃ ስላቀረብክልን ከልብ እናመሰግናለን። በእርግጥ እኔ ትላንትና ወንድሟን አናግረዋለሁ፣ ሞላ የሚባለው ማለት ነው። ወንድሟን ሞላ አናግረዋለሁ። ብዙ ነገሮችን አጫውቶኛል። ዛሬ ከተላለፈው መልእክት ላይ የራሴን ሀሳብ መስጠት እፈልጋለሁ። ይህንን ቪዲዮ ስሰራላችሁ በጣም ተናድጄ በጣም ተሰምቶኝ ነው። ይሄ ምን መሰላችሁ? ብዙ ጊዜ ይነገረናል፣ አንሰማም። ዛሬ የሰማሁት ነገር ምንድን ነው? ተጀናጅና ከሌላ ቦታ ወደ ጅዳ መታ፣ ወንድን ተከትላ መታ፣ በዛ ምክንያት ነው ህይወቷ ዛሬ እንደዚህ ተመሰቃቅሎ እሷ እንደ ሄዳለች። ለቤተሰቦቿ ለወላጆቿ ግን የዘላለም ጸጸት የዘላለም ቁስል ጥላ የሄደችው እህታችን ማለት ነው። እና ምንድነው ይሄ አሁን ባልተብየው ያገባችው ልጅ ቤተሰብ ያወቀው፣ እኔ ቀጥታ እሱ ከተናገረው ላይ ነው የምነግራችሁ። ቤተሰብ ያወቀው አይደለም፣ በጅንጀና የመጣ ባልን ተከትላ ቤተሰቦቿን ትታ፣ ቤተሰቦቿን ረግጣ፣ ቤተሰቦቿን ሳታስፈቅድ፣ ቤተሰቦቿ አሚን ብሎ ሳይሰጧት፣ ለወንድሞቿ ሳታማክር፣ ለቤተሰቦቿ ሳታማክር ከሌላ ቦታ ተነስታ ጅዳ መታ የተለያዩ ነገሮችን አድርጋ ህይወቷን የምትፈልጋቸውን ነገሮች አድርጋ እንደፈለገች ሁና ምን እንዳደረጋት አይታወቅም። ህይወቷ ጠፍቷል ነው የተባለው። ምን እንደምላችሁ አላቅም። ምን እንደምናገር አላቅም። እኛ ሴቶች ሲጀመር እውነትም እውነትም የአረብ ሀገር ሴቶች ተብለን ከጥፍር በታች ከእግር በታች የምንቆጠሩ እኮ በእንደዚህ አይነት ሰዎች ነው፣ በእንደነዚህ አይነት እህቶች ነው። ብዙ ጊዜ የተለያዩ ወንድሞች የተለያዩ እህቶች social media ላይ የወጡ እራሳችሁን ጠብቁ፣ ወንድን አትመኑ፣ ስራችሁን ስሩ፣ እራሳችሁን ለውጡ፣ ቤተሰቦቻችሁን ለውጡ። ስደት የመጣችሁት ሰርታችሁ ልትለወጡ ነው፣ ለወንድ አይደለም፣ ትዳር ልትይዙ አይደለም። እንደዚህ እንደዚህ ነገሮች ይከሰታሉ፣ ተጠንቀቁ እያሉ የተለያየ ጊዜ ብዙ እህትና ወንድሞች በጣም በሚገርም ሁኔታ አስተምረውናል። እኛ ግን ጥቁር ድንጋዮች ስለሆነ፣ እኛ ግን የማይገባን ደደቦች ስለሆነ በተለያየ ጊዜ በተለያዩ ወንዶች እንጎዳለን። በተለያየ ጊዜ የተለያየ አደጋ ይደርስብናል። ለምንድን ነው ተብለን የማንሰማው? ለምንድን ነው ተዘክረን የማንሰማው? ለምንድን ነው ተመክረን የማንሰማው? ለምንድን ነው እኛ የአረብ ሀገር እህቶች ደደብ አህያዎች የምንሆነው? ለምንድን ነው? ይህንን መልእክት ስትሰሙ ምናልባት የምታብጡ ሰዎች ልትኖሩ ትችላላችሁ። አያገባኝም። እኔ ግን የተሰማኝን ነው የምነግራችሁ። የተሰማኝን ነው የምነግራችሁ። ሰው እንዴት ለወንድ ብሎ የሆነ ቦታ ላይ ሂዶ ቤተሰቦቿን ረግጣ ሄዳ ቤተሰቦቿን ሳታስፈቅድ ከወንድሞቿ አርቃ በራሷ መንገድ አደግኩኝ ኮበለልኩኝ ብላ ያለ ቤተሰብ ፍቃድ እንደፈለገች ሂዳ ዛሬ ህይወቷ ጠፋ። አያችሁ፣ ሰማችሁ? የተለያዩ ሰዎች የአረብ ሀገር እህቶችን የሚንቁን እኮ በእንደዚህ አይነት ድርጊቶች ነው። ለምንድን ነው ማንማረው? ለምንድን ነው ማይገባን? ስንቴ ነው የተነገረው? ስንቴ ነው ተው ይቅርባችሁ እንደዚህ አይነት ነገር የተባልነው? ከዚህ በፊት እነ ወንድም ሳሚ፣ እረ የተለያዩ ወንድሞች የተለያየ ነገር ብለዋል። እኛ ግን አይገባንም።
እኛ ግን ልባችን ተሰውሯል፣ ልባችን ታውሯል፣ ልባችን ጥቁር ድንጋይ ሆኗል። ስሜታችን ብቻ መከተል ሆነናል። በሰው አምሳያ ተሰርተን ግን አስተሳሰባችን እንደ እንስሳ የሆኑ ሰዎች አሉ። አስተሳሰባቸው እንደ እንስሳ የሆኑ ሰዎች አሉ። በጣም ነው የተናደድኩት፣ በጣም የተሰማኝ። እኔ አረብ ሀገር ነው ያለሁት፣ አረብ ቤት ነው ያለሁት። ይሄም እስከነ ዩኒፎርሜ ማለት ነው። ምን እንደምላችሁ አላውቅም። ወንድን ተከትላ መታ ነው እቺታችን። ከወንድም ደግሞ በጅንጀና አምጥታ ለቤተሰብ ሳትናገር፣ ለወንድሞቿ ሳትናገር፣ ቤተሰብ ሳታስተዋውቅ በራሷ መንገድ አብስላ በራሷ መንገድ ቀቅላ አብኩታ ይኸው እዚህ ደረሰች ማለት ነው። እሷ እንደ ሄዳለች፣ ቤተሰቦቿ ግን ይብላኝ ለዘላለማቸው ለሚቃጠሉት። ስለዚህ እስከ መቼ ነው የምንሰማው? እስከ መቼ እንዴ? እኔ በጣም ነው የሚሰማኝ ወላሂ አረብ ሀገር እንደመኖሬ መጠን እንደነዚህ አይነት ነገሮችን ስሰማ በጣም ይሰቀጥጠኛል። ለምንድን ነው ተብለን ተዘክረን የማንሰማው? ለምን እንደ እንስሳ እናስባለን? በእናንተ እየመጣ እኮ ነው። በእናንተ እየመጣ እኮ ነው እኛ የምንሰደበው። እኔ አረብ ሀገር ረጅም ዓመት ሆኖኛል። ኢጃዛ የሚባለው ነገር ከወጣሁኝ ዓመታትን አስቆጥሬያለሁ። ከዓመት በላይ ሆኖኛል። ውጪ ምን እንደሆነ አላቅም። ውጪ ምን እንደሆነ አይቼው አላቅም። ሱፐር ማርኬት ስትልከኝ እቃ ገዝቼ እመጣለሁ እንጂ ከዛ በተረፈ ምንድን ነው የት ነው አሸሼ ገዳሜ ከወንዶቹ ጋር እንደፈለጉ መጨፈር፣ ከወንዶቹ ጋር እንደፈለጉ መጋለብ፣ እንደፈለጉ መሆን እኔ አላውቀውም። ለዛ ነው ልቤ ተሰምቶኝ የምናገራችሁ። ለዛ ነው እናንተ ባጠፋችሁት እናንተ ባደረጋችሁት ነገር እኛ እንሰደባለን። ስንት ጨዋ እህቶች አሉ አረብ ሀገር፣ አረብ ቤት ፀሐይ እንኳን ምን እንደሆነ የማያውቁ፣ ጅንጀና ምን እንደሆነ የማያውቁ፣ ወንድ ምን እንደሆነ የማያውቁ፣ ተረግጠው ተሰድበው ተደብድበው ስቃይ መከራ ደርሶባቸው አሰሪዎቻቸው ሲያሰኛቸው ደብድቦ ሲያሰኛቸው ምግብ ከልክለው ሲያሰኛቸው ስልክ ቀምተው ሲያሸኛቸው በር ዘግተው ወላሂ ስንት ስቃይ የሚደርስባቸው እህቶች አሉ። እነዛም እህቶች በእናንተ ስም ነው የሚጠሩት። እናንተም እኮ በእኛ ነው የምትጠሩት። እናንተ ባጠፋችሁት፣ እናንተ ባበላሻችሁት የእኛ ስም ይጠፋል። አያችሁ፣ በዚህ እህታችን በጣም የተናደድኩት በጣም ማለት ነው። ሰው እንዴት እኔ ትላንት ከትላንትና ወዲያ ብዙ ነገር ነበር የተሰማኝ። ዛሬ ግን እውነት ለመናገር እኔ ሴት መሆኔን ነው የጠላሁት። ሴት መሆኔ ሁሌ ተብለን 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 የማንሰማ ደደቦች፣ የማንሰማ እንስሳ ሆነናል። በጅንጀና ያገኘችው ወንድ ነው ተከትላ የመጣችው ሲባል በቃ ለእሷ ያለኝ ነገር አለቀ አበቃ። አንዳንድ ሰዎች የእጃችሁ ነው ይባላሉ። እኔ እንደዛ እንደን ያስደረገችኝ ይች ልጅ ማለት ነው። ይብላኝ ለቤተሰቦችሽ፣ አንዴ አንቺ ሲደሻል። እኔ በጣም ነው ያዘንኩት፣ ወላሂ በጣም ነው ያዘንኩት፣ በጣም ማለት ነው። እንዳልኳችሁ ነው። አረብ ሀገር ምስኪን እህቶች አሉ፣ ፀሐይ ምን እንደሆነ የማያውቁ፣ ውጪ ምን እንደሆነ የማያውቁ፣ በተቃራኒ ደግሞ የመጡበትን ዓላማ የረሱ ምድረ የድሃ ልጆች ቤተሰቦቻቸው በሻማ በኩራዝ የሚቀመጡ፣ በባዶ እግራቸው የሚሄዱ፣ የተቀደደ ሰልባጅ የሚለብሱ፣ እነሱ ግን እዚህ መጥቶ የሞጃ ልጅ የሀብታም ልጅ ያደርጋቸዋል። ከኔ በላይ ሰው የለም ይላሉ። እረፍቱ አይቀራቸው። እጃዛ እንደፈለጉ ነው፣ ፋሽን ነው የሚለብሱት። ሺሻው ምኑ ወንዱ እንደፈለጉ ነው የሚያገለባብጡት፣ ከጥቁር እስከ ቀይ ማለት ነው። የማይጠጡት የማያደርጉት የማይጨፍሩት የባህል ሙዚቃ የለም። በየ social media እያየናቸው ነው። ተመልከቷቸው። እንደዚህ ከብቶች ማለት ነው። እነዚህ አህያዎች ወላሂ በጣም ነው የምታናድዱት፣ በጣም ነው የምታናድዱት። እናንተ ተበላሽታችሁ ሰውን የምታበላሹ ናችሁ። እናንተ ክፉ አድርጋችሁ ሰውን ክፉ የምታደርጉ ናችሁ። እኔ በዚህን ያክል ኃይል እንድናገራችሁ አደርጋችሁኛል። እንደነዚህ አይነቶች ትስታህሉ ይገባችኋል። ጀሀነም አልሐምራ ትሩሁ ትስታህሉ።
በጣም ነው ያዘንኩባችሁ። በጣም ነው ያዘንኩባችሁ። ሁሌ አረብ ሀገር ያሉ እህቶች አንዷ ሞተች፣ አንዷ ተፈለጠች፣ አንዷ ብሯ ተበላች፣ አንዷ አረገዘች፣ አንዷ እንደዚህ ሆነች፣ አንዷ እንደዚህ ሆነች። እንዴ እስከ መቼ? እስከ መቼ? ማርም እኮ ሲበዛ ይመራል። ምንድን ነው? ሰው ሁኑ፣ እንደ ሰው አስቡ። እንደ ሰው መራመድ ብቻ ሳይሆን፣ እንደ ሰው ማውራት ብቻ ሳይሆን፣ ዋናውና ትልቁ እኛ ከእንስሳ የሚለየን እኮ፣ ሰዎች እንድንባል ያደረገን እኮ አስተሳሰባችን ነው። ከእንስሳ እንለያለን በአስተሳሰባችን። ስለዚህ እናንተ በድርጊታችሁ ካልተለያችሁ፣ አስተሳሰባችሁ እንደ ሰው ካላሰበ መቼ ነው ሰው የምትባሉት? መቼ ነው በሰውኛ ጭንቅላት የምትሰሩት? በጣም ታናዳላችሁ። በጣም ነው ያዘንኩት። የአቅማችሁን እርዱ ተብላችኋል። ምክንያቱም ሬሳዋ ወደ ሀገር መግባት ስላለበት ግዴታ ደግሞ የሚገባው በነፃ አይደለም። የአቅማችሁን የምትችሉትን ነገር ነገ ካላ ታገኙታላችሁ፣ ነገ ከፈጣሪ ታገኙታላችሁ። እና ሁላችሁም እኔም እናንተም አንተም አንቺ ተባብረን እህታችንን ወደ ሀገር እንድትገባና ቤተሰብ ከቤተሰብም ደግሞ እናት አባቷ አልቅሰው እርማቸውን አውጥተው በዛ በአገራቸው ሕግና ደንብ ወይም ደግሞ በአገራቸው ባህል መሰረት ሬሷን እንዲቀበር እናድርግ የሚለው ይሄ መልእክቴ ነው። በጣም አዝናለሁ ለተከሰተው ነገር ሁሉ፣ በጣም አዝናለሁ ለተፈጠረው ነገር ሁሉ። እና ይሄ ነው የምላችሁ። ስለነበረን ጊዜ ከልብ አመሰግናለሁ። Bye።